أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
الحمد لله رب العالمين، الصلاة والسلام على سيد الأولين والآخرين حبيبنا محمد وآله وصحبه أجمعين، وبعد. የተከበራችሁ ወንድም እህቶቼ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ይህ ፕሮግራም ስለ አላህ Subhanahu Wa Ta'ala ስምና ባህሪያቶች የምንማማርበት ሲሆን በተለይም ከአላህ ባህሪ ውስጥ ለየት ያለውና ሰዎች ጋር መጨቃጨቃ የሆነውን ርዕስ አልኢስቲዋ የሚለውን እናያለን ማለት ነው። እንደሚታወቀው ካሁን በፊት አምላካችን አላህ ከዓለም በላይ ስለመሆኑ፣ የዓለም መጨረሻው አርሽ የሚባል ነው፣ ከአርሽ በላይ ስለመሆኑ ከቁርአን አንድ ርዕስ አቅርቤያለሁ። ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ አንድ ርዕስ አቅርቤያለሁ። እንዲሁም ከሱሐቦች በሚል አንድ ርዕስ፣ ከታቢዖችና ከታቢዑ ታቢዑን የሚልም አቅርቤ አሁን ደግሞ ከነዚያ ታቢዒ ከሚባሉት ውስጥ ለየት ባለ መልኩ የአራቱ መዝሀብ ባለቤቶችን አቀርብላችኋለሁ ኢንሻአላህ። አሕበቲ ፊላህ፣ እነዚህ የአራት መዝሀብ ባለቤት የሚባሉት ኢማሙ አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ ረሂመሁሙላህ ጀሚዓ እነዚህ ናቸው። እናም የመጀመሪያው አቡ ሐኒፋ የሚባሉት ናቸው። ከሳቸው ጀምራለሁ። እንግዲህ አዩሃል ኪራም፣ እነዚህ የመዝሀብ ባለቤቶች አራቶቹም ልክ ሰለፎች እንደሚያምኑበት ቁርአኑ እንደወረደው አምላካችን አላህ ከዓለም ውጭ እንደሆነና እንዲሁም የዓለም መጨረሻ አርሽ ነው የሚባለው ከአርሽ በላይ ስለመሆኑ ያረጋገጡበትን ትምህርት ይዤላችሁ ቀርባለሁ። እናም ዛሬ ሁሉንም ማቅረብ ስለማይቻል የአቡ ሐኒፋን አቀርብላችኋለሁ ቢኢዝኒላህ። ኪታቡ እዚህ አጠገቤ ያለው اجتماع جيوش الإسلامية على حرب المعطلة والجهمية ይላል። ከሱ ላይ ነው እንግዲህ እሱ የጻፈውን ሁሉ ጨርሶ ማቅረብ አይቻልም፣ ሰዓት አይበቃንም። አለፍ አለፍ እያልኩኝ ለመጥቀስ ሞክራለሁ በኢዝኒላህ። በተለይ አረበኛዎችን ቃል በቃል እነሱን አቅርቤ ወደ አማርኛ ካዞርኩት በጣም ይረዝማልና ሐሳቡን ምንጮቹን እጠቅስላችኋለሁ ኢንሻአላህ። ذكر أقوال الأئمة الأربعة رضي الله عنهم ይላል ሼኹ። ገጽ 195 ላይ ታገኙታላችሁ። ዳሩል ዓለም አልፈዋኢድ የሚለው ንስኻ ወይም ጠብዒ ላይ ማለት ነው፣ እዚያ ህትም ላይ። طيب، قول الإمام أبي حنيفة رضي الله عنه፣ ኢማሙ አቡ ሐኒፋ አላህ Subhanahu Wa Ta'ala ሙስተዊን ዐለል ዐርሽ ስለመሆኑ ምን ተናግረዋል የሚለውን ስንመለከት እንዲህ ይላሉ ሼኹ። قال البيهقي፣ ኢማሙ አልበይሃቂ እንዲህ አሉ ይላል። ከሳቸው ነቅል አድርጎ እያወራ ነው እዚህ። ኢማሙ አልበይሃቂ መቼም የማያውቅ የለም። حدثنا أبو بكر بن الحارث الفقيه حدثنا أبو محمد بن حيان أخبرنا أحمد بن جعفر بن نصر حدثنا يحيى بن يعلى قال سمعت نعيم بن حماد يقول سمعت نوح بن أبي مريم أبا عصمة يقول كنا عند أبي حنيفة أول ما ظهر. من على እንግዲህ ሰነዱን አወራና ትላልቅ መሻይኾች ናቸው እዚህ ሰነድ ሰንሰለት ውስጥ ያሉት። የተወሰኑቱ የኢማሙ ቡኻሪ ሼኾች ናቸው። ምን አለ አቡ ዒስማ የሚባለው ኢማሙ አቡ ሐኒፋ ለመጀመሪያ ጊዜ ሼኽነት ሲወጡ የእሳቸው አጃቢና እሳቸው ጋር አብረን ነበርን አለ። እናም إذ جاءته امرأة من ترمذ፣ ቱርሙዝ ከሚባል ሀገር ላይ ቱርሚዝ፣ ቱርሙዝ፣ ተርሙዝ ብዙ ሪዋያ አለው። ከዚህ ሀገር አንዲት ሴት መጣች። እዚህ ጋር ቆም በሉማ። ቱርሙዝ የሚባለው ሀገር ጀህም ኢብኑ ሰፍዋን የሚኖርበት ሀገር ነው። ጀህም ኢብኑ ሰፍዋን ጀህሚያ የጀህሚያ መዝሀብ መሪ ማለት ነው። እሱ በሚኖርበት እሱ አቂዳው ምንድን ነበር? አላህ Subhanahu Wa Ta'ala በዓለም ሁሉ አለ ነው የሚለው። አላህ እዚህ ምድር ውስጥ ሁሉ አለ። እንደውም ይባላል አንዴ ቡዛ የሚባል ሃይማኖት ተከታዮች እግረ መንገዳቸውን በሱ አካባቢ ሲያልፉ የሆነ ጥያቄ ጠየቁት ይላል። እስኪ ጌታ የት ነው እንዴት አለ ነው ንገረን ብለው ጠየቁት አሉ። ይሄንን ጀህም ኢብኑ ሶፋን የሚባለውን የጀህሚያ ግሩፖችን መሪ ማለት ነው። ከዚያም ደንግጦ ቤቱ ገባና የተወሰነ ቆይቶ ኋላ እንዲህ የሚል አቂዳ ይዞ ወጣሉ። አላህ ብሎ ማለት ይሄ የምታዩት ሐዋው ዓለሙ በአጠቃላይ ዛፉ ቅጠሉ ውስጥ ሁሉ ያለ ነው። አላህ ማለት በዚህ ዓለም በአጠቃላይ በውጁድ ውስጥ ያለ ነው ብሎ ነገራቸው። እንደውም አዐዘኒላሁ ወኢያኩም አላህ ይጠብቀንና አንዱ ምን ነበር የሚለው? ሱብሓኒ ሱብሓኒ ማ አዕዘመ ሸእኒ ይል ነበር። አላህ ማለት በፍጡራን ሁሉ ላይ የሰፈረ ስለሆነ እኔም ያው ሱብሓኒ ምን ያጠራሁ አደረገኝ እያለ ራሱን እንደ አላህ አስቦ እንዲህ የሚናገር ነበር። እንደውም አንደኛው ደግሞ እንደ ስሙ ልተው ብዬ ነው እንትን እንዳይላችሁ በኋላ አዘረዝረዋለሁ። እሱ ደግሞ ምን ይል ነበር? ሱብሓነ ረቢል አስፈል ይል ነበር። ሱጁድ ላይ ሲሆን የታችኛው ጌታዬ ጥራቻ ይገባው እያለ አላህን ይለምን ነበር። አዑዙ ቢላህ። እነዚህ ሁሉ የጀህሚያ ሙብተዲዖች ባለ ሙዲሎች ናቸው። እና ከሱ ሀገር አንድ ሴት መጣች አሉ። እንደውም የሱ ሚስት ነች የሚል ኢስባት ሲፈት العلو የሚባለው መጽሐፍ ላይ ኢብኑ ቁዳማ ባለፈው ተነጋግረናል። ከዚያም መጣችና እሷ ምን አለችው? እዚያ እሷ አለበት ሀገር ስትገባ የሆነ እንትን ሰዎች ነገር ነገሯት። ምን የሚል ኢነሃ ሁና ረጁለን፣ እዚህ ጋር እዚህ ሀገር እኮ አንድ ሰው አለ፣ እሱም ስለ ዒልም የሚያወራ ነው፣ ስለ ቁርአን፣ ስለ ሐዲስ የሚያይ፣ ስለ መዕቁላት ነገሮች የሚናገር ነው። አቡ ሐኒፋ ይባላል ስሙም አሏት። ከዚያም መጣች ሴትዮ ወደ አቡ ሐኒፋ ዘንድ። እናም እንዲህ አለችው፣ አንተ ሰዎችን መሳኢል የምታስተምር ሰው ነህ እንዴ? ዲንህን ትተህ እያለ አለቻቸው። እቺ ባለጌ። ከዚያም أين إلهك الذي تعبده፣ የት አለ የምታመልከው ጌታህ የት ነው ያለው አለቻቸው። አቡ ሐኒፋ መልስ አልሰጧትም። ብዙውን ጊዜ ዑለማዎች መልስ መስጠት ላይ መቅለብለብ ላይ አይገኙም። ረጋ ባለ መልኩ ነው። ሐታ ኢማሙ ማሊክ ታውቃላችሁ ሁላችሁም፣ كيف استوى ተብሎ ሲጠየቁ ቶሎ አልመለሱትም። ከዚያም ጸጥ አሉ፣ እሳቸው ዝም አሏትና እንዲህ ይላል ደረሳቸው አቡ ዒስማ ثم مكث 7 أيام لا يجيبها፣ 7 ቀን ድረስ መልስም አልሰጡ ዝም አሉ። ከዚያም ثم خرج إلينا وقد وضع كتابا፣ የሆነ ኪታብ አዘጋጅተው ብቅ አሉ፣ የተውሂድ ኪታብ። ከዚያም إن الله سبحانه وتعالى في السماء دون الأرض ያሉ፣ አላህ በሰማይ ዓለም ነው ያለ፣ ምድር ከታች የሚባለው እነሱ ከታች ነው መሬት ነው ያለው አላህ ይሉ የለ ጀህሚያዎች እንደዚህ አይደለም አሉና ተናገሯ። ከዚያም ይህን ሲናገሩ አንዱ ከደረሶቻቸው ውስጥ እንዲህ አላቸው፣ أرأيت قول الله تعالى وهو معكم፣ አላህ እኮ وهو معكم እያለ ነው፣ እስኪ ይህን ምን ትለኛለህ አላቸው። ከዚያም እሳቸው ምን አሉት? قال هو كما تكتب للرجل إني معك وأنت عنه غائب፣ ለሆነ ሰው ደብዳቤ ስትጽፍ እኔ አብሽር ካንተ ጋር ነኝ ትለው የለ እንዴ አሉ። ነገር ግን አንተ ከሱ ሩቅ ነህ የለህም፣ በደብዳቤ ነው የምትገናኙት። እናም አላህ Subhanahu Wa Ta'ala ወሆ ማዕኩም እሱ ከናንተ ጋር ነው ብሎ ማለቱ እዚህ ጋር በዒልሙ ማለት እንጂ በዛቱ ከናንተ ጋር ነው በዓለም ውስጥ ምድር ውስጥ አለ ማለት አይደለም አሉት። ልብ በሉ፣ ጀህሚያዎች ዓለም ውስጥ ነው አላህ ያለው ይላሉ። እነሱ አፍሩም እንስሳውም ውስጥ ቅጠሉም ውስጥ ዛፉም ውስጥ አለ ነው የሚሉት። አላህ ይለዓናቸውና። ከዚያ ኢማሙ አልበይሃቂ ምን አሉ መሰላቸው? قال البيهقي فقد أصاب أبو حنيفة رحمه الله تعالى فيما نفى عن الله تعالى وتقدس من الكون في الأرض። ጀህሚያዎች ምድር ላይ ነው ይሉ አላህ በሰማይ ነው ምድር ላይ አይደለም ብሎ ሲናገር አቡ ሐኒፋ ትክክል ነው አለ። ኢማሙ በይሃቂ እኮ ነው እንዲህ የሚለው። وفيما ذكر في تأويل الآية አያውንም ሲፈስር የተናገሩትም ትክክል ናቸው አለ። وتبع مطلق السمع في قوله تعالى إن الله عز وجل في السماء፣ አላህ በሰማይ ነው ያለ የሚለውን ሙጥለቅ ሰምዕን ዝም ብሎ ተከተለ ሄደ። በዛ መሄዳቸው በጣም ትክክል ናቸው አለ። ግልጽ ነው። ይህንን ኪታብ ማን ያወራው ታላችሁኝ? ኢማሙል በይሃቂ ብያችኋለሁኝ። አስማኡ ሲፋት የተሰኘው መጽሐፋቸው ላይ ሁለተኛው ሙጀለድ 337 እስከ 338 ድረስ አንብቡት። طيب መርሐባ። እንግዲህ ፊቅህ አክበር ላይ እንደዚህ ብሏል እያሉ እነ ሼኹል ኢስላም ብዙ አመጡበት። ያንን ሁሉ መዘርዘር አይቻልምና እኔ አለፍ ልበል። ቃለ አቡ ሙጢዕ፣ አቡ ሙጢዕ የሚባለው ደረሳቸው ደግሞ እንዲህ አለ። ቁልቱ ፈአኽቢርኒ ዐን አፍደል ልፊቅህ፣ ከእውቀት ሁሉ በላጩ ማን ነው ንገረኝ አልኳቸው አቡ ሐኒፋን አለ። ቃል ተዓሉሙ ረጁሊ አልኢማን፣ ኢማንን መማር ነው አሉ። ወሸራኢዕ ወሱነን፣ ህግና ደንቦችን ሱናዎችን መማር፣ ወልሑዱድ ህጎች ናቸው። እነዚህም ይሄ የሰረቀ እንዲህ ይደረጋል፣ ዝሙት የሰራ እንዲህ ይባላል የሚባለው ሁዱድ ይባላል። የገደለ ሰው እንዲህ አይነት ቅጣት አለበት የሚለው። ወእክትላፍ አልአኢማ፣ ዑለማዎች የተካለፉበትን ነገር መማር። ወዘከረ መሳኢለ ፊል ኢማን፣ ብዙ ስለ ኢማን መሳኢላዎችን ትምህርቶችን ጠቀሰ። ثم ذكر مسائل في القدر፣ እንዲሁም ቀዳና ቀደር ማመን ስለዚያ ማወሳ። ثم قال፣ ከዚያም እንዲህ አለ። فقلت له፣ ለኢማሙ አቡ ሐኒፋ አልኳቸው፣ فما تقول في من يأمر بالمعروف وينهى عن المنكر فيتبعه على ذلك أناس። አንድ ሰው በመልካም ዳዒ ይሆንና ሰዎች ይከተሉታል። ከዚያም በመንግስቱ ባለው መንግስት ላይ አምጾ ይወጣል። فيخرج من الجماعة هل ترى ذلك፣ ይህ ነገር አግባብ አለው ወይ አለው። ለምሳሌ መንግስቱ በዚያ ባለበት የመንግስታቸው መጥፎ ይሆንና እሱ ላይ መፈንቅለ መንግስት የሚያካሂድስ እንዴት ታየዋለህ አለው። هل ترى ذلك፣ ይህ ይቻላል ነው የምትለው አለው። قال لا፣ አይቻልም። قلت ولم፣ ስለምንድን ነው የማይቻለው አልኩኝ። وقد أمر الله تعالى ورسوله صلى الله عليه وآله وسلم بالأمر بالمعروف والنهي عن المنكر وهو فريضة واجبة። ግድ ነው፣ ዳዒ ነው ይሄ ሰው ዳዕዋ እያደረገ ነው። ለምንድን ነው ጥሩ አይደለም የዚህ ሰው አቋም ያልከኝ አለው። አቡ ሐኒፋ ነው እንዲህ የሚላቸው። قال هو كذلك፣ እውነትህን ነው፣ ዳዕዋ ማድረጉ ጥሩ ነው። ነገር ግን አለ لكن ما يفسدون أكثر مما يصلحون፣ ከሚያበጁት ከኸይራቸው መጥፏቸው ይበዛል። እሱ ምንድነው አለ من سفك الدماء፣ ደም ማፍሰስ ይኖርበታል። واستحلال الحرام፣ ሐራም የሆነ ነገር እንደ ሐላል መቁጠር ይመጣልና። وذكر الكلام في قتال الخوارج፣ ኸዋሪጆች ላይ እንዴት መገደል እንዳለባቸውና ሽፍቶች በመንግስት ላይ አመጽ የወጡ ሽፍታዎች እንዴት መደረግ እንዳለባቸው ብዙ አህካምን ዘረዘረና إلى أن قال እንዲህ አለ በስተመጨረሻ قال أبو حنيفة من قال ያለ ሰው لا أعرف ربي في السماء أم في الأرض፣ ጌታዬ ምድር ይሁን ሰማይ አላውቅም ያለ فقد كفر፣ በትክክል ከፍሯል። ምክንያቱም لأن الله تعالى يقول الرحمن على العرش استوى፣ ረሕማን ከአርሽ በላይ ከፍ አለ እያለ እየተናገረ ሰውየው አላህ የት እንዳለ አላውቅም ካለ ካፊር ነው አለ። وعرشه فوق سبع سماوات፣ ዓርሹ ደግሞ ከሰባት ሰማይ በላይ ነው ሲሉ قلت እኔ አልኩኝ አለ አቡ ዒስማ ማለት ነው። فإن قال إنه على العرش استوى፣ አላህ ከአርሽ በላይ ነው ካለ ولكن ነገር ግን ولكنه يقول ነገር ግን እንዲህ ይላል لا أدري العرش في السماء أم في الأرض፣ ምድር ላይ ይሁን ሰማይ ላይ አርሽን አላውቅም ካለስ قال هو كافر፣ ካፊር ነው ይሄ ሰው አለ ኢማሙ አቡ ሐኒፋ። ለምን? لأنه أنكر أن يكون في السماء፣ ሰማይ መሆኑን ክዷልና። لأنه تعالى في أعلى عليين وأنه يدعى من أعلى لا من أسفل፣ ከላይ ነው አላህን የምንለምነው ወደ ላይ ነው ቀልባችንም እጃችንም ሁላችንም ዘርግተን ወደ ታች አይደለም። እና ይሄንን ስለካደ ይህ ሰው ካፊር ነው አሉ። ማን? ኢማሙ አቡ ሐኒፋ። وفي لفظ በአንድ ሌላ በሌላ ዘገባ سألت أبا حنيفة عمن يقول لا أعرف ربي في السماء أم في الأرض፣ ጌታዬ ምድር ይሁን ሰማይ አላውቅም ያለ ሰው ምንድነው ሁክሙ ብዬ ስጠይቃቸው قال قد كفر፣ በእርግጥ ካፊር ነው ይሄ ሰው አሉ። لأن الله يقول الرحمن على العرش استوى وعرشه فوق سبع سماوات قال فإنه يقول على العرش استوى ولكنه لا يدري العرش في الأرض أم في السماء። ዓርሽ ሰማይ ላይ ይሁን ምድር ላይ አላውቅም ያለ ሰው ስላቸው قال إذا أنكر أنه في السماء فقد كفر፣ ሰማይ መሆኑን ከካደ በትክክል ከፍሯል አሉኝ አለ። إنا لله وإنا إليه راجعون። انظر مجموع الفتاوى አምስተኛው ሙጀለድ 46 እስከ 48 ድረስ ተመልከተው ይላል። መርሐባ። ወረዋ هذا عنه እንዲሁም ይህንን ዘገባ አውርቶታል ሸይኹል ኢስላም አቡ ኢስማዒል አልአንሳሪ የሚባለው في كتابه الفاروق بإسناده ፋሩቅ በተሰኘው መጽሐፉ አውርቶታል አለ። ጉድ! ይሄ ሸይኹል ኢስላም አቡ ኢስማዒል የሚባለው ማን ታውቃላችሁ? አጂብ ልንገራችሁ። هو عبد الله بن محمد بن علي الهروي الحنبلي كان إمام أهل السنة بهراه ويسمى خطيب العجم لتجرده في العلوم ونبله وفصاحته وكان شديدا على الأشاعرية توفي 481 ላይ ነው የሞተው ይላል። انظر طبقات الحنابلة 200 ሁለተኛው ሙጀለድ 247 እስከ 248 ድረስ ታገኘዋለህ ይላል። طيب ከዛም ሸይኹል ኢስላም ኢብኑ ተይሚያ ይህንን ትንተና አድርገውለታል። እንዴት احتجاج እንዳደረገ እንዴት እንትን እንዳለቸው እዛ ብዙም እሳቸው ጋር መግባቱ አያስፈልግም ማለት የአቡ ሐኒፋ በቂ ስለሆነ ብዬ ነው። ወከዛሊክ አስሐቡ እንዲሁም ጓደኞቻቸው የኢማሙ አቡ ሐኒፋ ጓደኞቻቸው ለራሱ ይህንኑ አመለካከት ነው ያላቸው አሉ። من بعده كأبي يوسف وهشام بن عبد الله الرازي كما روى ابن أبي حاتم وشيخ الإسلام بإسنادهما أن هشام بن عبيد الله صاحب محمد بن الحسن قاضي الري حبس رجلا። አሁን እንግዲህ ከጓደኞቻቸው ደግሞ ልንመጣ ነው። አንድን ሰው አሰረ። في التجهم فتاب ጀህሚያ ሆኖ አሰረውና ተወበተ። فجاء به إلى هشام ليمتحنه ሂሻምን የኢማሙ አቡ ሐኒፋ ተከታይ ዋና ደረሳቸው ነው። እስቲ ፈተና አቅርብለት ይህን ሰው አሉት። فقال الحمد لله على التوبة እንኳን ደስ ያለህ በመቶበት አለው። فامتحنه ሞከረ ፈተነው ሂሻሙን። فقال أتشهد أن الله على عرشه بائن من خلقه አላህ ከዓለም ውጭ መሆኑንና ከፍጥራኑ ሁሉ የተለያየ መሆኑን ታምናለህ አታምንም? ትመሰክራለህ አትመሰክርም አለ። فقال أشهد أن الله على عرشه ከአርሽ በላይ መሆኑን አምናለሁ አለ። ያ የታሰረው ሰውዬ ጀህሚያ የነበረው የተወበተው ማለት ነው። ولا أدري ما بائن من خلقه ከኸልቁ የተለያየ ማለት ግን አልገባኝም አለ። አሃ ነው አለ። طيب فقال ردوه إلى الحبس فإنه لم يتب አልተወበተም፣ ወደዛ ወደ እስር ቤት መልሱት አለ። ተልቢሱል ጀህሚያ አንደኛው ሙጀለድ 196 ቁጥር ላይ፣ ደርኡ ተዓሩድ العقل والنقل ስድስተኛው ሙጀለድ 195 ቁጥር ላይ ታገኙታላችሁ። ወከዛሊክ መጅሙዕ አልፈታዋ ላይ 500 አምስተኛው ሙጀለድ 49 ላይ ታገኙታላችሁ። መርሐባ። ሌላው አቡ ሐኒፋ ላይ እንግዲህ በሰፊው የምንማረው ሰሞኑን ጠሐዊያ የሚባል ኪታብ አለ። ጠሐዊያ ላይ አቡ ጀዕፈር አልጠሐዊ ኢማሙ አቡ ሐኒፋ የኢማም የአቡ ሐኒፋዎች የሐነፊያዎች ኢማም ተብሎ የተጠራውና በጣም የታወቀው ዓሊም ምን ይላል? ዓቂደት ጠሐዊያ የምትባል ጽፏል። እዚያ ላይ የነ ኢማሙ አቡ ሐኒፋን እና የተከታዮቻቸውን መዝሀብ እንዳሰፈረ እንዲህ ሲል ይናገራል። قال في العقيدة التي له وهي معروفة عند الحنفية ذكر بيان السنة والجماعة على مذهب فقهاء ذكر بيان السنة والجماعة على مذهب فقهاء الملة أبي حنيفة وأبي يوسف ومحمد بن الحسن الشيباني በማለት ነው የሚጀምረው። ከዛ ምን አለ መሰላችሁ? የነ አቡ ሐኒፋን የነ ተከታዮቻቸው የነ አቡ ዩሱፍን የነ ሸይባኒን የነሱን መዝሀብ ነው ማወሳላችሁ እዚህ ብሎ እዛች ዓቂደት ጠሐዊያ ላይ ሲናገር ነቁሉ ፊ ተውሂድላህ ሙዕተቂዲነ አለና ብዙ ነዳው። ከዛም አን አላህ ዋሂድ ላ ሸሪከ ለሁ ወላ ሸይአ ሚስሉሁ ማ ዛለ ቢሲፋቲሂ ቀዲመን ቀብለ ኸልቂሂ አለና ብዙ ተናገረ። ከዛም ወአነ አልቁርአነ ከላሙላህ ቁርአን የአላህ ቃል ነው። ሚንሁ በዳ ከሱን የተጀመረ ቢላ ከይፍየትን ያለ ከይፍያ ቀውለን ንግግሩ ቃል በቃል ከአላህ ነው የመጣ ቁርአን አለ። ወነዘለ ዐላ ነቢይህ ወሕየን ነብዩ ላይ ወሕይ ሆኖ ወረደ። ወሰደቀሁ ልሙእሚኑነ ሙእሚኖች እውነት ብለው ተቀበሉ። ዐላ ዛሊከ ሐቀን በእርግጥ ተቀበሉታል። ወአይቀኑ አነሁ ከላሙላሂ ተዓላ ቢልሐቂቀቲ ለይሰ ቢመክሉቅን የአላህ ቃል ነው ተፈጣሪ መክሉቅ አይደለም ብለው አምነዋል። ፈመን ሰሚዐሁ የሰማ ልብ በል እዚህ ጋር ሊወድቁ ነው የኛ ሀገር ሰዎች። ፈመን ሰሚዐሁ ፈዘዐመ አነሁ ከላሙል በሸር ፈቀድ ከፈር። ቁርአንን ሲሰማ ይሄ ሰው ሲቀራው ሲሰማ ይሄ ሰው ንግግር ነው ያለ ፈቀድ ከፈር በእርግጥ ከፍሯል አለ። ከዚያም አላህ በአኺራ እንደሚታይ ተናገረና ያው የኛ እስቲዋ ስለሆነ እንትናችን ወደዛ አለፍ እንበል እንደወረደ እንቀበላለን። ገይረ ሙተአዊሊነ ቢአራኢና በአመለካከታችን ሳናአውለው ወላ የስቡቱ ቀደሙ الإسلام ኢላ ዐላ ظهر التسليم والاستسلام فمن رام ما حظر عنه علمه ولا يقنع بالتسليم فهمه حجبه مرامه عن خالص التوحيد። የተሰጠውን ቁርአንና ሐዲስን እንደወረደ እቀበላለሁ በሱ እብቃቃለሁ ያላለ ሰው ትክክለኛን ተውሂድ ከማግኘት ይሄ ሐሳቡ መጥፎ ሐሳቡ አግዶታል፣ ጋርዶታል። وصحيح الإيمان ትክክለኛ ኢማንን ማግኘት አይችልም አለ። ومن لم يتوق النفي፣ ልብ በሉልኝ እዚህ ጋር አላህን ከሙተሻቢሃት ነገሮች ከተመሳሳዮች ሲያጠራ ጥንቃቄ ያላደረገ ወላ ነፊ ሲያደርግ ወተሽቢሃ ተሽቢህም ሲያደርግ ጥንቃቄ ያላደረገ ዘል ይንሸራተታል። ወለም ዩሲብ ተንዚህ አላህንም አጠራ አይባልም አለና ኢላ አን ቃለ ወልዓርሹ ወልኩርሲዩ ሐቁን አርሽም ኩርስይም እውነት ነው። ከማ በየነ ፊ ኪታቢህ በኪታቡ እንደገለጸው ወሁወ ጀለ ጀላሉሁ ሙስተግኒን ዐኒል ዐርሽ ከአርሽ የተብቃቃ ነው። ወማ ዱነሁ ከሱ በታችም ያለው ልብ በል አርሽን አላህ መቀመጫ መኖሪያ መሆኛ ስላጣ ወይም ደግሞ እስቲዋ ስላስፈለገው አርሽ አስፈልጎት አይደለም ከአርሽ በላይ ነው ያልነው እኛ። የተብቃቃ ነው ከሁሉም አላህ። ሙሒጡን ቢኩል ሸይን ዒልሙሁ ዒልሙ ሁሉንም ነገር ያካበበ ነው። ዒልሙ ሁሉንም ነገር ያካበበ ነው አለና ወፈውቀሁ እዚህ ጋር ነው ዋናው ነጥብ። ጠይብ ወፈውቀሁ ከሁሉም በላይ ነው። አዩሃል ኪራም እዚህ ጋር ነው ትኩረት እንድታደርጉልኝ የምፈልገው። ምን አለ? አላህ ሙስተግኒን ዐኒል ዐርሽ ወማ ዱነሁ ከአርሽም ከሁሉም የተብቃቃ ነው። አላህ የሚቸግረው ነገር የለም። ሙሒጡን ቢኩል ሸይኢን ሁሉንም ነገር ደግሞ በእውቀቱ ያካበበ ነው አለና ወፈውቀሁ እዚህ ጋር ነች ዋና ነጥቧ። ከሁሉም ከዓለሙ በላይ ነው። የት ነው? ሙሒጡን ቢኩል ሸይኢን ዐን ኩል ሸይ ፈውቀ ኩል ሸይ ነው አላህ። የዓለም መጨረሻው ማነው? አርሽ ነው። ከዛ በላይ ነው። ወዘከረ ሳኢረ አልኢዕቲቃድ ከዛም ለጥቆ ያሉትን ብዙ አቂዳዎችን አወሳ እንግዲህ እዛ ጠሐዊያ ላይ ማለት ነው። እና አዩሃል ኪራም የኢማም አቡ ሐኒፋ አቂዳ የተከታዮቻቸውም የደረሶቻቸውም አቂዳ ምንድነው? አላህ Subhanahu Wa Ta'ala ከዓለም በላይ የዓለም መጨረሻ አርሽ ነው፣ ከአርሽ በላይ እንደሆነ ከማ የሊቁ ቢሂ ብለው ነው የሚያምኑበት። ልብ በሉ አላህ ከአርሽ በላይ ሲሆን ስላስፈለገው እዛ አይደለም። እንግዳ ለምንድን ነው? ለሕክማ። ለምሳሌ አላህ አርሽን የሚሸከሙ መላእክቶች አድርጓል አይደል እንዴ? ዝም ብሎ በኩንሁ ወይም በቅዋ ማቆም አቅቶት ነው እንዴ አርሽን? አይደለም። ሰማይን በምንድን ነው ያቆመው? ቢገይር አመዲን አይደለም፣ ያለ ምሰሶ አይደል እንዴ ሰማይ የቆመችው? ቁም ያላቆመች አርሽንም ቁም ቢለው ይቆማል አይደል እንዴ? ምን አርሽ ተሸካሚዎችን ምን አስፈለገ? ግን ሕክማውን አናውቅም። አርሽ ለምንድን ነው አላህ ከአርሽ በላይ የሆነው ለምንድን ነው አናውቅም። እንዴት ነው የሆነው አናውቅም። ብቻ በቁርአን ነገረን። الرحمن على العرش استوى ثم استوى على العرش አለ። ከዛ ነብዩም ነገሩ፣ ከዛ ሰሃቦችም ተናገሩ። እነሱ እንዳሉት ተቀብለን አመን። ታስታውሱ ከሆነ ባለፈው ቁርአንንም የሰሃቦችንም አቅዋል የታቢዑኖችን የታቢ ታቢዑኖችን አቅርቤያለሁ። ስለዚህ የአቡ ሐኒፋም ይሄንን ይመስላል አቂዳቸው ነው የምል። እንግዲህ አላህ እውነቱን ይሸልመን፣ ሐቅን የምንቀበል አላህ ያደርገን። جعلني الله وإياكم من الذين يستمعون القول فيتبعون أحسنه وشكرا لاستماعكم. فإن كان صوابا فمن الله وإن كان خطأ فمني ومن الشيطان فالله ورسوله منه بريئان. بل لا تمتسكن درس أستودعكم الله الذي لا تضيع ودائعه والسلام عليكم ورحمة الله وبركاته.